ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ተገኙ ወንድም እህቶቼ ማለት ነው። የዛሬው ፕሮግራም ምን ላይ ያተኮረ ነው? ወደ ከመጀመሪያ በፊት ማለት ነው። አሚናት እድሪስ ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። Share share አድርጉት ለሌሎችም ማለት ነው። ለሁሉም አጋሩት። እስኪ ራሳችንን እንፈትሽ። በነገራችን ላይ ውዶች ብዙ ጊዜ መታዘብ፣ ብዙ ጊዜ ነገራቶችን በ negative angle ማየት ሁላችንም እንችልበታለን። ነገር ግን ራሳችንን መፈተሽ ላይ በጣም ድክመት አለ። መታወቅ ያለበት point ማለት ነው። እኔ ኢምራን ጣሂር፣ አንተ ሙሐመድ፣ አንተ ጀማል፣ አንተ ኸድር፣ አንተ አሕመድ፣ ማንኛውም ወንድም እህት፣ አንቺ ሐሰናት፣ አንቺ ሐያት፣ አንቺ ሒክማ፣ አንቺ የነቢዩን ዓለይሂ ሰላቱ ወሰላም ሱና ብትተገብሪ ኑሮ፣ አንተ የነቢዩን ዓለይሂ ሰላቱ ወሰላም ሱና የምትተገብር ብትሆን ኑሮ እስልምና ባልተደፈረ ነበር። በጣም የሚያዓጅባችሁን ነገር ልንገራችሁ። አንድን ሰው ስታሞግሱት፣ ባረከላሁ ፊኩም ሰዓዳ፣ ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። እንኳን ደህና መጣችሁ ወለየዋ፣ እንኳን ደህና መጣችሁ፣ ሁላችሁ እንኳን ደህና መጣችሁ ውዶች። ወደ ፕሮግራሜ በቀጥታው ገባለሁ። ሁላችሁንም በመሀል በመሀል መርሐበን ማለት እፈልጋለሁ። ኢንሻአላህ ወደ point ልመለስ። አንድ ቀላል ምሳሌ ልስጣችሁ። አንድ ቀላል ምሳሌ ልስጣችሁ። ነቢዩ ዓለይሂ ሰላቱ ወሰላም፣ አፍወን፣ ባረከላሁ ፊኩም፣ እንኳን ደህና መጣችሁ ውዶች። ባረከላሁ ፊኩም። አፍወን በድጋሚ ወደ point ኤ ልመለስ። አንድን ሰው እስኪ ምሳሌ ልስጣችሁ ውዶች። አንድን ሰው ተጠየቃችሁ ወይም መልካምነቱን ተጠየቃችሁ፣ ስለ ሰውየው አህዋል አንዳንድ ነገራቶችን ማወቅ ፈልጋለሁ ብሎ አንድ ሰው ቢጠይቃችሁ የሚጠይቃችሁ ምኑን ነው ልበላችሁ። ለምሳሌ አንድ ሰው የሆነን ሰው መልካምነቱን ማወቅ ሲፈልግ ምኑን ነው የሚጠይቀው? መታወቅ ያለበት point ነው። ምግባሩን ነው የሚጠይቀው ውዶች፣ ግልጽ ነው። አንድ ሰው መልካም ነው፣ ይህ ሰው ጥሩ ነው፣ መጥፎ ነው ብሎ መጠየቅ ሲፈልግ ስሙን ሳይሆን፣ መልኩን ሳይሆን፣ አህዋሉን፣ የኑሮ ሁኔታውን ሳይሆን ተግባሩን ነው የሚጠይቀው። ባረከላሁ ፊኩም። ዘቢባ ሁሴን እንኳን ደህና መጣሽ። መዲና ተሻለ፣ ሁላችሁም እንኳን ደህና መጣችሁ። አላሁመ ሰሊ ዐላ ሰይድና ሙሐመድ። እስኪ ሌሎችም እስከሚገቡ ድረስ share በማድረግ እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት በማድረስ ፕሮግራማችንን ደመቅ ደመቅ እናደርገዋለን። ብዙዎች ይማሩበታል ብዬ በእርግጠኝነት ተስፋ አደርጋለሁ። اللهم صل وسلم وبارك عليه كما صليت على آل إبراهيم وعلى آل إبراهيم إنك حميد مجيد። ኢንሻአላህ ሁላችሁም በሰለዋት ለነቢዩ ሰለዋት እናውርድ። ረሱሉ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ ለማስታወስ ያክል من صلى علي صلاة واحدة بها عشرا ብሏል ረሱሉ ዓለይሂ ሰላቱ ወሰላም። በእኔ ላይ አንድ ሰለዋትን ያወረደ ሰው አላሁ ስብሓነሁ ወተዓላ በ10 ሐሰናት ያካክሰዋል ብሏል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት እናድርስ። ወደ point ኤ ልመለስ ውዶች፣ ባረከላሁ ፊኩም። ረሱል ዓለይሂ ሰላቱ ወሰላምን ተወቀሱ፣ ተተቹ። ረሱል ዓለይሂ ሰላቱ ወሰላም ስማቸው ጠፋ፣ እገሌ እንደዚህ ያለ፣ እገሌ እንደዚህ ረሱሉን ተሳደበ ብላችሁ ብዙዎች post እያደረጋችሁ በየቦታው በየአካባቢው ሲነገር ሰልፍም ሲወማል። ባረከላሁ ፊኩም። ሁላችሁም ጠንካራ ጎናችሁ ነው። በጣም ማወቅ ያለብንም point ግን ማንሳት እፈልጋለሁ። ነቢዩ ዓለይሂ ሰላቱ ወሰላም እንዲደፈሩ፣ ነቢዩ እንዲተቹ፣ እንዲወቀሱ ምክንያቱ እኔ ነኝ። አንደኛው ምክንያቱ አንተ ነህ፣ ምክንያቱ አንቺ ነሽ። መታወቅ ያለበት point ምንም መካድ የማይችል ነገር ማለት ነው። እኔ የነቢዩን ዓለይሂ ሰላቱ ወሰላም ገብር ቢሆን ፍቅራቸውን በተግባር፣ ወሬ አይደለም። ወሬማ ሁሉም ያወራል። የአሕባቦች ውዶች፣ ወሬማ ከሆነ እኮ እናያለን። ሁሉም ሰው መንገድ ላይ ስታየው ያ ሐቢቢ ይልሃል። Post ሲያደርግ ያ ሐቢቢ እንወዶታለን፣ ያ ረሱላላህ ማይል ሰው የለም። ወላሂ ማይል ሰው የለም። በተግባር ግን ረሱሉን ዓለይሂ ሰላቱ ወሰላም መተግበር፣ መተወን አይደለም፣ መተግበር ቢቻል፣ ረሱሉ ዓለይሂ ሰላቱ ወሰላም ማለት የእሳቸውን ተግባር ምድር ላይ ማሳየት ቢቻል ኑሮ ዛሬ ላይ እንኳን እሳቸውን ሊያጎድፉ ይቅርና ነቢዩ ላይ ዓለይሂ ሰላቱ ወሰላም ቃላትን ሊሰነዝሩ ይቅርና ስለሳቸው ሲያነሱ በክብር ሊያነሱ ይገደዱ ነበር ማለት ነው። ታሪክ እንመልከት ውዶች።
ረሱል ዓለይሂ ሰላቱ ወሰላም በተላኩበት ጊዜ በወቅቱ የነበሩት ህዝቦች እንደምታውቁት ነው፣ በጣም psychologically የወረደ ማህበረሰብ፣ ጣዖት የሚያመልክ ማህበረሰብ ነው። እጅጉን በኩፍር ላይ የጸና ማህበረሰብ ነበር የነበረው ነቢዩ ዓለይሂ ሰላቱ ወሰላም ሲላኩ ማለት ነው። ነገር ግን እነዚህ ህዝቦች የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ሲገልጿቸው ታማኝነታቸው፣ መልካምነታቸው፣ እውነተኝነታቸው ግንባር ቀደሙ ነበር። ረሱሉ ዓለይሂ ሰላቱ ወሰላም ነው የሚከተሉት። የሚከተሉትን ሰው በተግባር ነበር የሚያሳዩት ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም ሲከተሉ ተግባር የሚያሳዩ ስለነበሩ በእነሱ ዘመን እስልምና ዒዛ ነበረው፣ የበላይነት ነበረው። በነገራችን ላይ የበላይነት ሲባል ወይ ስልጣን ማለት አይደለም፣ ወይ ንግስና ማለት አይደለም። ልብ ላይ ነው። አልሙሂም ልብ ላይ የእስልምና ቦታ የዓዳላ ምሳሌ ነበር። ሰዎቹ በተግባራቸው የሚያሳዩት ነገር ስለነበር ማለት ነው። ወደ point ኤ ልመለስ ውዶች። ጥያቄ ጠይቃችሁ ነበር። አንድ ሰው ማወቅ ስትፈልጉ፣ ጸባዩን ማወቅ ስትፈልጉ፣ የሆነ መልካምነቱን ማወቅ ስትፈልጉ መጀመሪያ ላይ የምትጠይቁት ምኑን ነው? ተግባሩን ነው። ምንድን ነው የሚሰራው ይህ ሰው? ስራው ምንድን ነው? ምን አይነት ስራ ነው የሚሰራው? መልካምነቱ ጠይቀው ውዶች። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም መደፈራቸው ምክንያት በአሁን ሰዓት ዓለም ላይ ውዶች በጣም የሚያጅባችሁን ነገር ልንገራችሁ። ወላሂ ነው የምላችሁ ውዶች፣ በፌስቡክ ላይ ብቻ አይደለም ወይም በሚዲያ ላይ ብቻ አይደለም፣ በተግባር ነው የምላችሁ። ወላሂ ነው የምላችሁ። ነቢዩ ዓለይሂ ሰላቱ ወሰላምን አንድ ሰው ማወቅ ቢፈልግ ሙስሊሞችን ነው የሚያየው። ይህን ታውቃላችሁ ውዶች። ነቢዩ ዓለይሂ ሰላቱ ወሰላምን አንድ ሙስሊም ያልሆነ ሰው ማወቅ የሚፈልግ ማንን ነው የሚከተሉት ብሎ ሲጠይቅ ነቢዩ ዓለይሂ ሰላቱ ወሰላም ወይም ሙሐመድን ነው የሚከተሉት ተብሎ ሲነገረው አላሁመ ሰሊ ዐላ ሰይዲና ወሐቢቢና ሙሐመድ፣ ይህ ሰው እኛን ያያል። እኛን አይቶ የነቢዩን ዓለይሂ ሰላቱ ወሰላም ማንነት ማወቅ ይፈልጋል። ሙስሊሙን ዓለም ነው የሚያየው። ምንድን የሚተገብረው ውሎ ምንድን ነው? አዳሩ ምንድን ነው? ከወንድሙ ጋር እንዴት ነው የሚኖረው? ከባለቤቱ ጋር እንዴት ነው የሚኖረው? ወንድም እህቶች እስልምና ውስጥ ያላቸው አላቃ ምንድን ነው? ትዳር እንዴት ነው እስልምና ውስጥ? ነቢዩ ዓለይሂ ሰላቱ ወሰላምን ሙስሊሞች እንዴት ነው የሚከተሏቸው የሚለውን በቃ በየቀን ተግባራችን የምንተገብራቸው ተግባራቶች በሌላው ዓለም ውስጥ ወይም በሌላው ከእስልምና ውጭ ባለው ዓለም ውስጥ value ይኖረዋል ማለት ነው። በዚህ አግባብ እንግዲህ አንተ ነጋዴ ሁነህ ጺምህ ረጅም ነው፣ ማሻአላህ፣ አለባበስህ ያምራል፣ አኽላቅህ እንደዚህ ዛትህ ሲታይ በጣም ነው የሚያምረው። ነገር ግን ታጭበረብራለህ። ያ አኺ፣ እንዴት ነው ነብዩን ልትወክል የምትችለው? እንዴት ነብዩ ልታስተዋውቅ ትችላለህ? ሐቢቢ፣ አንተ ንግድ ላይ ሆነህ የሆነ ነገር እየሰራህ ነው። በዚህ በንግድ ዓለም ውስጥ የሆነ ነገር እያጭበረበርክ ነው። ነገራቶችህን in case የሆነ ነገር ለማግኘት ብለህ የምትጠቀማቸው መንገዳቶች ከነብዩ የተቃረኑ ሆኖ ሳለ እንዴት ነብዩ ያስባለህ? መነሻውን መረሳት የለበትም። አሕባቦች፣ ይህን ነገር በደንብ ማስተላለፍ እፈልጋለሁ። ይሄ ነገር በነገራችን ላይ ነው የምላችሁ ውዶች፣ አሁን ላይ ይህ ሰው ይህ እንግዲህ አሁን ላይ ያለውን አህዋል ሁላችሁም ታውቁታላችሁ። ይህ ነገር ከመከሰቱ በፊት ከመከሰቱም በላይ እኛ ሙስሊሞች መለስ ብለን ራሳችንን ማየት ይጠበቅብናል። ውዶች፣ ነብዩ እኮ የሚሰደቡት እኮ አውሮፓ ላይ ብቻ እኮ አይደለም ውዶች። ነቢዩን ዓለይሂ ሰላቱ ወሰላም የሚሰድበው ማን እንደሆነ ልንገራችሁ። ሙስሊሙን የሚመለከት ህዝብ ነው። ሙስሊሙን ሲያይ እንዴ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ይሄን ነው እንዲያስተማሩት ማለቱ አይቀርም። ውዶች፣ መለስ ብለን ራሳችንን እንመልከት። እኔ ማነኝ እንበል አስለን መሰረቱን ማለት ነው። ለምንድን ነው ነቢዩ ዓለይሂ ሰላቱ ወሰላምን የምንገልጸው? በእኛ ምግባር ነው ውዶች፣ በወሬያችን አይደለም። በወሬያችን አይደለም፣ post በማድረግ አይደለም። ነቢዩን ወዳለው ብለህ post በማድረግ ነቢዩን አትገልጻቸውም። ያ ሐቢቢ፣ ረሱል ዓለይሂ ሰላቱ ወሰላም ፍትሃዊ ነበሩ፣ ፍትሃዊ ሁን። ረሱል ዓለይሂ ሰላቱ ወሰላም ሐቀኛ ነበሩ፣ ሐቀኛ ሁን። ነቢዩን ትመስላለህ፣ ነቢዩን ዓለይሂ ሰላቱ ወሰላም ትከተላለህ። ነቢዩ ዓለይሂ ሰላቱ ወሰላም አፍቃሪ ነበሩ። ለሰዎች ፍቅርን የሚሰጡ ታላቅ ነቢይ ነበሩ። አፍቃሪ ሁን፣ አትባላ፣ በዘር አትባላ፣ በተለያየ ወዳለሁ ብትል ወላሂ ከዚብ ውሸታም ትሆናለህ ማለት ነው። ውዶች ሁላችሁንም እኔንም ሁላችሁንም ነው በዚህ መልእክት ላይ መጥቀስ የምፈልገው። እናንተን የተቸው ራሴን ንጹህ እያደረግኩኝ አይደለም፣ ከራሴ ነው የጀመርኩት። ርዕሱ ላይም እንዳያችሁት ማለት ነው። ወደ point ኤ ልመለስ። ሁላችሁም በጽሞና እየተከታተላችሁኝ share ም ማድረግ እንዳትረሱ በዚሁ አጋጣሚ አስተላልፋለሁ። ወደ point ኤ ስመለስ ነቢዩ ዓለይሂ ለሚስቶቻቸው እጅጉኑ ተወዳጅ ነበሩ። ረሱል ዓለይሂ ሰላቱ ወሰላም አንድ ሰው ውጭ ላይ መልካም ሊሆን ይችላል።
አሕባቦች፣ ውጭ ላይ መልካም መሆን እኮ ቀላል ነው። እኔ አሁን ውጭ ላይ ለሚያየኝ ሰው ሸዓኢረል ኢስላምን እያሳየው፣ አለባበሴን አስተካክዬ፣ ንግግሬን እየቆጠብኩኝ ቀኑ ሙሉ ይህን ህዝብ እየሰገዝኩ መዋል አያቅተኝም። ይህን ህዝብ በቃ መልካም ሰው መስዬ መቅረብ አያቅተኝም ውዶች። ነገር ግን ቤት ስገባ ከባለቤቴ ጋር ያለኝ አሕዋል፣ ከወንድሜ ጋር፣ ከእህቴ ጋር፣ ከእናቴ ጋር ያለኝ አሕዋል ትክክለኛው የኔ ማንነት ይባላል። እሱ ረሱል ዓለይሂ ሰላቱ ወሰላም ከሁሉም ሰው በተለየ መልኩ ለሚስቶቻቸው እጅጉን ተወዳጅ ነበሩ። በምን ምክንያት? አኽላቃቸው ነው ተወዳጅ ያደረጋቸው፣ አያያዛቸው ነው፣ እንክብካቤያቸው ነው፣ መልካምነታቸው ነው። አንተ ቤትህ ውስጥ ከባለቤት ጋር እየተጨቃጨቅ፣ ባለቤትህን እየዞለምክ፣ ለልጆችህ ልጆችህን እየዞለምክ፣ ልጆችህን በእስልምና ላይ የማሳደግ ፈንታ ቤትህ የተለያየ የሐራም ቤት ሆኖ የፊልም ቤት ሆኖ ሳለ ነቢዩን ዓለይሂ ሰላቱ ወሰላም ወዳለሁ ብትላቸው ወላሂ ከዚብ ውሸት ይሆናል ማለት ነው። ስለዚህ አንተ በህይወት ውስጥ ነቢዩ መሆን ስትችል፣ አንተ ሰላቱ ወሰላም የተገበሩትን ነገር መተግበር ስትችል ነቢዩ ዓለይሂ ሰላቱ ወሰላም በ አይነሱም። ያ ሐቢቢ፣ ሙስሊሙ ኡማ፣ ዓለም ላይ ያለው ኡማ በዓዳላ ላይ የተመሰረተ ጥንካሬ ቢኖረው ኑሮ ረሱሉ ዓለይሂ ሰላቱ ወሰላም ያ ጀግንነታቸው፣ ያ ዓዳላናቸው፣ ያ መልካምነታቸው ጎልቶ በታየ ነበር። ሱብሓነላህ፣ በእኛ ምክንያት ተደፈሩ። ሱብሓነላህ አሕባቦች፣ ረሱል ዓለይሂ ሰላቱ ወሰላም ለሳቸው ስንል ሩሓችንን እንኳን ለመስጠት መሰሰት የሌለብን ነቢይ ዓለይሂ ሰላቱ ወሰላም በእኛ ከንቱ ተግባር አሕባቦች በጣም ነው የሚያሳዝነው እኮ። አሁን ላይ እኮ ያለንበት አሕዋል ለነቢዩ ፊዳ ሆናለሁ ይላል ሁሉም፣ ማይል የለም። ሙስሊም ሆኖ፣ ጀማል ሆኖ፣ የሚጠጣም ሆኖ፣ የሚቅምም፣ ምንም የሚያደርግ ማንኛውም ቦታ ላይ የምታገኙት ሰው ሆኖ ለነቢዩ ሞታለሁ ማይል ሰው አታገኙም። ነገር ግን የነቢዩን ዓለይሂ ሰላቱ ወሰላም ሱና አግባባዊ በሆነ መልኩ ትክክለኛ የተገበርን ሰው ደግሞ ወላሂ አታገኙም። በጣም ውስን ሆኖ ታገኙታላችሁ ማለት ነው። ወደ point ኤ ስመለስ ዓለይሂ ሰላቱ ወሰላም ለእኛ ሲሉ አነቡ። ይህን ታሪክ ማንሳት እፈልጋለሁ። ረሱል ዓለይሂ ሰላቱ ወሰላም በአንድ ወቅት ቁጭ ብለው ተከዙ። ዓለይሂ ሰላቱ ወሰላም አላሁመ ሐቢቢና ሙሐመድ ጠየቋቸው፣ ያ ረሱለላህ ለምንድን ነው የሚያለቅሱት አሏቸው። ለምንድን ነው የሚተክዙት አሏቸው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? اشتقت إلى إخواني አሉ። ወንድሞቼ ናፈቁኝ አሉ ዓለይሂ ሰላቱ ወሰላም። የኔ ወንድሞች ናፈቁኝ ሲሉ ሰሓቦች ገረማቸው። ألسنا بإخوانك يا رسول الله፣ እኛ ወንድሞች አይደለንም እንዴ ያ ረሱለላህ ሲሏቸው፣ ወንድሞቼማ እነዚያ እኔን ሳያዩኝ ያመኑብኝ ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። እኔን ሳያዩኝ ያመኑብኝ ወንድሞቼ ናቸው የናፈቁኝ ብለው ለሰሓቦች መለሱላቸው። እኔና አንተን እኔና አንቺን ረሱል ዓለይሂ ሰላቱ ወሰላም ናፍቀዋል። ረሱል ዓለይሂ ሰላቱ ወሰላም መጨረሻ ህይወታቸው ላይ ኡመቲ ኡመቲ ሲሉ ነበር። ረሱል ዓለይሂ ሰላቱ ወሰላም አኺሩል ከላም ነሲሓ ሲሉ ሞቱ። ሰላቱኩም ሰላቱኩም ወማ መለከት አይማኑኩም። ረሱል ዓለይሂ ሰላቱ ወሰላም ህዝቦቻቸው ጀሀነም እንደሚገቡ ወይም በወንጀላቸው ልክ እንደሚቀጡ ሲያውቁ ረሱል ዓለይሂ ሰላቱ ወሰላም እንባቸውን አነቡ፣ ራሳቸውንም ሳቱ። ዓለይሂ ሰላቱ ወአተሙ ተስሊም። አላሁመ ሰሊ ዐላ ሰይዲና ወሐቢቢና ሙሐመድ። ከዚያም ጅብሪል ተነሱና ያ ጅብሪል ሆይ ህዝቦቼ ይቀጣሉ እንዴ አሉ። ህዝቦቼ ጀሀነም ይገባሉ እንዴ ብሎ ሲጠይቁት አዎ በወንጀላቸው ልክ ይቀጣሉ ብሎ ሲያስረዳቸው ረሱል ዓለይሂ ሰላቱ ወሰላም እጅጉንም ተከዙ ማለት ነው። ያኔም ነው ረሱል ዓለይሂ ሰላቱ ወሰላም ለው ተዕለሙነ ማ አዕለም ለበከይቱም ቀሊለን ወለበከይቱም ለደሒክቱም ቀሊለን ወለበከይቱም ከሲራ፣ እኔም ማቀውን ብታውቁ ኑሮ ጥቂቱን ስቃችሁ አብዛኛውን ህይወታችሁን በለቅሶ ታሳልፉ ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። ስለኛ ኖሩ፣ እስልምናን ለዓለም ለማስተላለፍ እኛን ከእሳት ለመታደግ ህይወታቸውን ሙሉ ኖሩ፣ ህይወታቸውን ሙሉ አሳለፉ። በስተመጨረሻም ኡመቲ እያሉ ነሲሓ እያሉን መታወቅ ያለበትን ነገር ልንገራችሁ። በአንድ ወቅት አንድ ሰሓባ ነጋዴዎችን ሂደው የረሱሉ ዓለይሂ ሰላቱ ወሰላም ውርስ እየተከፋፈለ ነው አላቸው። የረሱሉ ዓለይሂ ሰላቱ ወሰላም ውርስ እየተከፋፈለ ነውና ሂዳችሁ ውሰዱ አላቸው ከመስጂድ። እነዚህ ነጋዴዎች ደስ ብሏቸው እየሮጡ ወደ መስጂድ ሲመጡ መስጂድ ውስጥ እያደረገ ነው፣ ዱዓ፣ ሌላው ቁርአን እየቀራ ነው፣ ሌላው ዱዓ እያደረገ ነው። ውዶች፣ መስጂድ ሁሉ በዒባዳ ነው ተከቦ ገቡ። ምንም የሚታይ ነገር የለም። እንዴ አሁን ምርኮ ነገር አለ፣ የሚከፋፈል ነገር አለ ብላችሁ አለባቸው የአሕባብ።
ሰላቱ ወሰላም ውርስ ማለት ሰላት ነው። የነቢዩ ዓለይሂ ሰላቱ ወሰላም ውርስ ማለት ዒባዳ፣ የነቢዩን ውርስ ማለት ነው። በስተመጨረሻም ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። በድጋሚ ተመልሼ ዚያራዬን አቀርባለሁ። ሌላ መሐመድ ባረከላሁ ናት ኑረዲን፣ ሁላችሁም አላሁ ስብሓነሁ ወተዓላ ይውደዳችሁ። አላሁ ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም ተገቢውን ክብር፣ ተገቢውን ሱና የምንተገብር አላህ ያድርገን እላለሁ በድጋሚ ማለት ነው። ሁላችሁም share ማድረግ እንዳትረሱ። አላሁመ ሰሊ ዐላ ሰይድና ሙሐመድ። ለጥቂት ደቂቃ፣ 1 ደቂቃና 2 ደቂቃ ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት ዐላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ሰሉ ዐላ ነቢይ ውዶች፣ ሰለዋት እናውርድ ረሱል ዓለይሂ ሰላቱ ወሰላም ላይ። ወዓለይኩም ሰላም ወረሕመቱላህ ሌላ ሙሐመድ። ሰሉ ዐላ ነቢይ። አላሁመ ሰሊ ዐላ ሰይዲና ወሐቢቢና ሙሐመድ። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ። አላሁመ ሰሊ ዐላ ሰይዲና ወሐቢቢና ሙሐመድ። ወዓለይኩም ሰላም ወረሕመቱላህ አሕላም ዳውድ፣ ሁላችሁም ኢንሻአላህ። አሁን ደግሞ ከ point ኡ ደግሞ ነብዩ ነው እንግዲህ ዛሬ ውርሳችን እንደታወቀው ማለት ነው። አሁን ደግሞ point ኤን ወደ ጊዜያዊ ሁኔታ አሁን እንግዲህ ሁላችንም እንደምናውቀው ረሱሉን ዓለይሂ ሰላቱ ወሰላም በተናገራቸው ንግግር፣ በተባለው ነገር ሁሉ ሁላችንም አዝነናል፣ ልባችን ተሰብሯል። ወላሂ ነው የምላችሁ፣ በዚህ ልቡ የማይሰበር ካለ እስልምናው ላይ ጥርጣሬ ሊኖርበት ይገባል። ወላሂ ነው የምላችሁ፣ ይህ ነገር ያላሳሰበው፣ ይህ ነገር ያላስጨነቀው ሰው ካለ እስልምናውን መልሶ መፈተሽ ይጠበቅበታል። ሰላቱ ወሰላም በክፉ ተነክተው ስማቸው በማይሆን ነገር እንኳን በማይሆን ነገር ሊነሳ ይቅርና ረሱሉ ዓለይሂ ሰላቱ ወሰላም ለጥቂት እንኳን ክብራቸው ጎድፎ ጆሮአችን መስማት ሊያመን ሊያደማን ይገባል። ውዶች፣ ሱብሓነላህ አልዓዚም። አላሁመ ሰሊ ዐላ ሰይዲና ሙሐመድ። ረሱል ዓለይሂ ሰላቱ ወሰላም ባረከላሁ ዐላ ሰይዲና ሐቢብና ሙሐመድ። በድጋሚ ሁላችሁም ነቢዩ ዓለይሂ ሰላም ረሱ point ኣችንን ልቀጥል። አሁን ላይ ባለንበት point ሰሓቦች ጊዜ ያለውን ጊዜ ነው ለማመሳሰል ትንሽ የሞከርኩት ማለት ሰላቱ ወሰላም ስማቸው በክፉ ተነስተው ሰሓቦች የነበረውን ጊዜ ላስታውሳችሁ እወዳለሁ። አንድ ሁለት ሰሓቦች በበድር ጦርነት ላይ ማለት ነው። ሁለት ሰሓቦች ሙዓዝና ሙዓዊድ የሚባለው ሁለት ሰሓቦች አቡ ጃህልን ለመግደል በበድር ጦርነት ላይ ተገኙ። ብዙ ሰሓቦች የተገኙት በተለያየ አጋጣሚ የተለያየ ሰው ነው እንግዲህ በጦርነት ላይ የሚገናኝ፣ ሁሉም ድል አድርጎ ወይም ሸሂድ ለመሆን የሚገኙ ቢሆንም እነዚህ ሰዎች ግን ወይም እነዚህ ሁለት መንትያዎች የሚባለን ካፊር ለመግደል ነበር መጡና እነ ሰሐቢ ጠየቁት። አቡ ጃህል የቱ ነው አሉት። ጦርነቱ ላይ ነው። ከዚያም ለምን ፈለጋችሁት፣ አቡ ጃህልን ለምን ፈለጋችሁት ብሎ ሲጠይቃቸው አቡ ጃህል ነቢዩን ዓለይሂ ሰላቱ ወሰላም ሲሰድበው ሰምተናል። ነቢዩን ሰደበ ሲባል ስለሰማን ዋጋውን ልንሰጠው ነው የመጣ ነው አሉ። ሱብሓነላህ፣ ተመልከቱ ጀግኖችን። ከዛም በኋላ እነዚህ ሰሓቦች አሕዋላቸውን ሲመለከት ለምን እንደመጡ ከተረዳ በኋላ አቡ ጃህልን ያሳያቸዋል። እነዚህ ሁለቱ ሰሓቦች በዛና በዚህ አቡ ጃህልን እየመቱ ከፈረሱ ላይ ይጥሉታል። ከዛም በኋላም ይገድሉታል። ይህ መልክ አቡ ጃህል ኻቲማው የሁለቱ ወንድማማቾች እጅ ላይ ወድቆ መሞት ሆነ። ረሱል ዓለይሂ ሰላቱ ወሰላም ፊርዓውን ሃዚሂ ልኡማ ብሎ በስተመጨረሻም ስለ ማንነቱ ገለጹ። ሰሓቦች እንደዚህ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ሲነኩ እንኳንስ ነቢዩ ሊሰደቡ፣ እንኳንስ ነቢዩ ሊሞቱ፣ በአንድ ወቅት አንድ ሰሓቢይ ነቢዩ በአንተ ቦታ ቢሞቱና ለቀቅ ምን ይመስልሃል ሲሉት እንኳንስ እሾህ እንኳን እንዲወጋቸው አልፈልግም አለ። ሱብሓነላህ። ተመልከቱ ውዶች፣ እኔ እሳቸው እሾህ ከሚወጋቸው እኔ ብሞት ይሻላል አለ። ተመልከቱ ውዶች፣ ሰሓቦች ብትመለከቷቸው ለነቢዩ ያላቸው ፍቅር ልዩ ነው። ታቢዕዮችን ብትመለከቱ ነቢዩ ዓለይሂ ሰላቱ ወሰላምን በመከተል ያሳዩ ነበር፣ ተግባራዊ በማድረግ ያሳዩ ነበር ማለት ነው። አላሁመ ሰሊ ዐላ ሰይዲና ወሐቢቢና ሙሐመድ። ሁላችሁም ሰለዋት ማውረድ እንዳትረሱ፣ share ም አድርጉ። ወደ point ኣችን ስንመለስ በአሁን ሰዓት በዓለም ላይ ሁሉም ሰው ተቆጥቶ፣ ሁሉም ሰው በአደባባይ ወጥቶ ይህን እየተቃወመ ይገኛል ማለት ነው። በጣም የሚበረታታ ነገር ነው። ነገር ግን ትምህርት ሊሆነን ይገባል ነው point ኤ። የዛሬ point ኤ ለምን ሰልፍ ተወጣ አግባብ አይደለም ማለት አይደለም፣ ወይም ለምን ስለ ነቢዩ ተፖሰተ ማለት ተግባር ይቀድማል። በምንችለው አቅም ረሱሉ ዓለይሂ ሰላቱ ወሰላም በንግግራችንና በወሬያችን ብቻ ሳይሆን በተግባራችን እሳቸውን ለመግለጽ እንኑር። ህይወታችንን ነቢዩን ዓለይሂ ሰላቱ ወሰላም በመከተል ለማሳለፍ እንኑር። አላሁ ስብሓነሁ ወተዓላ ያግዘን ማለት ነው። ወዓለይኩም ሰላም ወረሕመቱላህ። አድናን ከማል፣ ምናልባት ኦንላይን ካለህ ቀጥታ መግባት ትችላለህ። Maybe ምቹ አህዋል ላይ ካለህ ማለት ነው። ኢንሻአላህ ምናልባት ወንድማችን አድናን ከማል ብዙ ትምህርቶችን ሊያስተምረን ይችላል ብዬ ተስፋ አደርጋለሁ። ብዙ ነገር ከሱ ልንማር ስለምንችል ነው። ባረከላሁ ፊክ። ምናልባት ቀጥታ live ላይ ገብተህ አብረን ፕሮግራሙን መከታተል እንችላለን ማለት ነው። እንዲሁም ብዙ ነገር ባረከላሁ ፊክ፣ ሲመችህ ጠይቀኝ ማለት ነው ኢንሻአላህ። ባረከላሁ ፊኩም። Point ኤን share ማድረግ እንዳትረሱ። ርዕሱን ከርዕሱ መውጣት አልፈልግም ማለት ነው ኢንሻአላህ። እንግዲህ ዓለማችን ያለበትን አህዋል ደግሞ ትንሽ ለማየት እንሞክር። ሶስተኛው point እሱ ነው። ዓለም አልኢስላም ምን ላይ ነው የሚገኘው የሚለውን እንመልከት። ትልቁ ችግር ውዶች፣ ሙስሊሙ ላይ ያለው ትልቁ ችግር ብዛት አይደለም። የዓለም አንድ ሶስተኛ ነው የምንሆነው በብዛታችን በቁጥራችን። ትልቁ ዓለም አልኢስላም ላይ ያለው ችግር ጦር አይደለም፣ ወይ ደግሞ ገንዘብም አይደለም። በዚህ angle ከሄዳችሁ ከሁሉም የተሻለ ሆኖ ታገኙታላችሁ። ምክንያቱም ዓለም አንድ ሶስተኛ የሚያክል ትልቁ ማህበረሰብ ሙስሊሙ ማህበረሰብ በዚህ ነገር ሊተች አይችልም። ነገር ግን አልማዝ ሐሰን ባረከላሁ ፊክ፣ አቡበከር ረዲየላሁ ዐንሁ ዩን እባብ እንዳይበላቸው። ሱብሓነላህ፣ ባረከላሁ ፊክ፣ ጀዛኪላህ ኸይረን ኡኽቲ አልማዝ ሐሰን። አንድ ታሪክ ነው ያስታወሰችን። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ወቅት ከአቡበክር ስዲቅ ጋር ገና የእስልምናው መልእክት የነቢዩ ዓለይሂ ሰላቱ ወሰላም መልእክት ወደ ህዝብ ሰደዳቸው ጊዜ ረሱል ዓለይሂ ሰላቱ ወሰላም በዋሻ ውስጥ ነበሩ። ከማን ጋር? ከአቡበክር ሲዲቅ ጋር ማለት ነው። ይህን ታሪክ ማውራት ፈልጋለሁ፣ ጥሩ መልእክት ስላለው ማለት ነው። ባረከላሁ ረሱል ዓለይሂ ሰላቱ ወሰላም በዚህ ቦታ ላይ ሆኖ ሳለ ይህ አቡበክር ስዲቅ ጋር ማለት ነው። በዚህ ሁኔታ የአቡበክር እንትን ላይ ጭናቸው ላይ ተኝቶ በነበረበት አህዋል ላይ እባብ ይመጣል ማለት ነው። ሁሉም ቀዳዳዎች ነበሩ። አቡበክር ሁሉንም ቀዳዳዎች ለመሸፈን ቢሞክሩም በአንደኛው ቀዳዳ እባቡ ይመጣል። ሰላቱ ወሰላም ከእንቅልፋቸው እንዳይነቁ በመስጋት እባቡን በራሳቸው አካል ይደፍኑታል ማለት ነው። በዚህ ወቅት በእባብ ተነደፉ። እጅግ በጣም የሚያጅባቸው ነገር በነቢዩ ፈንታ እባብ መንደፉ ብቻ ድምፁን ከፍ አድርጎ ጩሆ ነቢዩ ሰምቶ ከእንቅልፍ እንዲነቁ አልፈለገም። እንዲረበሹ ስላልፈለገ ራሱን ለመቆጣጠር ጥረት አደረገ። በላይ ሆኖባቸው እንባቸው ጠብ ማለት ጀመረ። ሱብሓነላህ አልዓዚም። ተመልከቱ፣ እባብም ያክል ነገር ነድፏችሁ ምን አይነት ትዕግስት ሊኖራችሁ እንደሚችል እንግዲህ ማሰብ በጣም ይከብዳል። በዚህ አሕዋል ላይ ነቢዩ ዓለይሂ ሰላቱ ሰላም ከእንቅልፍ ይነቃሉ። ሲመለከቱት አቡበክር ስዲቅ ተነድፈዋል። ከዛም ረሱል ዓለይሂ ሰላቱ በዚህ ወቅት አቡበክር ስዲቅ ወዲያው አላሁ ስብሓነሁ ወተዓላ ዓፊያውን ይመልስለታል ማለት ነው። ከዚህ ትምህርት ነው የሚለውን እንመልከት። እንግዲህ ታሪኩ ብዙ ነው። ብዙ ነገር ጠለቅ ብዬ ማንሳት አልፈልግም፣ ርዕሱም ሰፊ ስለሆነ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላምን በዚህ መልክ ሰሓቦች ይከላከሏቸው ነበር። በዚህ መልክ ሰሓቦች ለነቢዩ ዓለይሂ ሰላቱ ወሰላም ይስጧቸው ነበር ማለት ነው። ሱብሓነላህ አልዓዚም። ተመልከቱ ውዶች፣ አንድ ሰው ህይወቱን አሳልፎ ለአንድ ሰው ይህ ሰው ወይም ነፍሱ የሚሰጥለት አካል ከማንም በላይ የላቀ፣ ከማንም በላይ እሱ ዘንድ በጣም ተወዳጅነት ያለው መሆኑን ነው የሚገልጸው ማለት ነው። በዚህ አግባብ ለረሱሉ ዓለይሂ ሰላቱ ወሰላም ፊዳ የሆኑ ነበር ማለት ነው። አላሁ ስብሓነሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም ፊዳ መሆንን ይወፍቀን ውዶች። ወላሂ ከዚህ በላይ ምንም ምለው ነገር የለኝም። ረሱል ዓለይሂ ሰላቱ ወሰላም ሁነን ህይወታችንን ገብረን ነገ የነቢዩ ዓለይሂ ሰላቱ ሰላም ጎረቤት የምንሆን አላሁ ስብሓነሁ ወተዓላ አድርገን። ከዚህ በላይ ምንም ምንም ዒዝ የለም፣ ከዚህ በላይ ክብር የለም፣ ከዚህ በላይ የበላይነትም የለም ማለት ነው። ሙስጠፋ ሂርፖ እንኳን ደህና መጣ።
እስክንድር እንኳን ደህና መጣ። ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ዐላ ሰይድና ወሐቢቢና ሙሐመድ። ወንድሜ መሐመድ አሕመድ መሐመድ ባረከላሁ ፊክ፣ ጥሩ ሐሳብ ነው የሰጠኸኝ ማለት ነው። በአንድ ወቅት ረሱሉ ዓለይሂ ሰላቱ ወሰላም በቤታቸው ውስጥ ተኝተው ባሉበት ወቅት ሰይዲና ዓሊይ ወጣትና ገና ነበሩበት አሕዋል ላይ ሆኖ ሳለ ኩፋሮች ነቢዩን ዓለይሂ ሰላቱ ወሰላም ይከቧቸዋል። በዚህ ሰዓት ዓሊይ ረዲየላሁ ዐንህ በነቢዩ ዓለይሂ ሰላቱ ወሰላም ፈንታ ይተኛል። ሱብሓነላህ፣ ተመልከቱ ውዶች፣ ነቢዩ ተከበዋል፣ ሊገደሉ ነው። እሳቸው ከተገደሉ ወይም ዓሊይ በዚህ ቦታ ላይ ምንም value የለውም፣ ለመሞትም value የሚሰጡ ሰው አልነበረም። ምክንያቱም ዓለይሂ ሰላቱ ወሰላም ስለነበረ በቦታው ላይ ዓሊይ ረዲየላሁ ዐንህ ተኝተው እሳቸው እንዲወጡ አደረገ። ረሱሉ ዓለይሂ ሰላቱ ወሰላም አፈር ይዘው በአይኖቻቸው ላይ ብን እያደረጉ وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون የሚለውን የአያት ቁርአን እየቀሩ እነዚህን አፈር ብን እያደረጉባቸው በዚህ ቦታ አለፉ ረሱሉ ዓለይሂ ሰላቱ ወሰላም። በዚህ ቦታ ላይ የቀሩት ማን ነበር? ዓሊይ ረዲየላሁ ዐንህ በወጣትነት እድሜው በነቢዩ ፈንታ ለመደብደብ መሞትም ከሆነ ሸሂድ ለመሆን ተዘጋጁ ማለት ነው። በወቅቱ ረሱሉ ዓለይሂ ሰላቱ ወሰላም በቦታው አልነበሩም። ኩፋሮቹ ወደ ውስጥ ይገባሉ። ማንን ያገኛሉ? ሰይድና ዓሊይ ረዲየላሁ ዐንህ በቦታው ላይ ተቀምጠው ያገኙታል ማለት ነው። በዚህ ሰዓት ምን ተፈጠረ? በዚህ ሰዓት ምን ተደረገ? ሰይድና ዓሊይ ፊዳ ለመሆንም ስለሆነ የተዘጋጁት በቦታው ያገኙ ኩፋሮች ክፉኛ ደበደቧቸው፣ ክፉኛ መቱ። ሱብሓነላህ፣ ሰይድና ዓሊይ በነቢዩ ዓለይሂ ሰላቱ ወሰላም ፍዳውን ሙሲባውን ሁሉ ቀመሱ ማለት ነው። ተመልከቱ ውዶች፣ ማምለጥ ይችላል፣ ምን አገባኝ ማለት ይችላል፣ ነው መኖር ፈልጋለሁ ማለት ይችላል። እንደኛው ስሜት ስጋ አለው፣ መብላት ይፈልጋል፣ መኖር ይፈልጋል፣ ረጅም ዓመት መኖር ይፈልጋል። ልክ እንደኛ ማለት ማናችንም ዱንያ ላይ ያለን ሰዎች ማንንም ብንጠይቅ አሁን መሞት የሚፈልግ ሰው አይኖርም። እርግጠኝነት ዛሬ ላይ አላሁ ስብሓነሁ ወተዓላ ዛሬ የሚሞት ሰው እንኳን ቢኖር ዛሬ መሞትን አይፈልግም፣ መኖር ይፈልጋል። እየፈለገ ነው የሚሞተው። ሱብሓነላህ። እንደዚህ አይነት ከኛ ጋር ያልተለየ ስነ ልቡና የ life system እያላቸው ከነቢዩ ዓለይሂ ሰላቱ ወሰላም በላይ ምን አለ ውዶች? ከነቢዩ ዓለይሂ ሰላቱ ወሰላም በላይ፣ ከነቢዩ ዓለይሂ ሰላቱ ወሰላም ህይወት በላይ ውድ ነገር ምን አለ ውዶች? ነቢዩ ዓለይሂ ሰላቱ ወሰላም ከመታደግ በላይ ምን አይነት ውድ ነገር አለ በዚህ ዱንያ ላይ? ይህ ሰሓቢ፣ እነዚህ ሰሓቦች ይህንን ነው የተረዱት ውዶች። መላኢካ ሆኖ አይደለም፣ ስሜት አጥቶ አይደለም፣ ስጋ አጥቶ አይደለም፣ ፍላጎትም አጥቶ አይደለም። የመኖር ፍላጎትም አላቸው እነዚህ ሰዎች። ነገር ግን ምንድነው point ኡ ካላችሁ ከነቢዩ ዓለይሂ ሰላቱ ወሰላም ህይወት የእነሱ ህይወት ፊዳ ለመሆን ክብር እንደምታገኝ ረሱሉ ዓለይሂ ሰላቱ ወሰላም በሳቸው ፈንታ መሰዋት ምን ያህል ደረጃ እንዳለው ስለሚያውቁ ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለኛ ኖሩ፣ ስለኛም ህይወታቸውን አሰለፉ። በጣም ያችሁን ነገር ልንገራችሁ። ዓለይሂ ሰላቱ ወሰላም ሲሞቱ ተመልከቱ። ዓለምን በእስልምና ያስተዳደሩ፣ ለዓለም እስልምናን ያዳረሱ፣ በወቅቱ በብዙ ማዕረካ ብዙ ሀገራቶችን የተቆጣጠሩ ታላቁ ነቢይ፣ በፍቅርና በአዳላ በፍትህ ዓለምን ያስተዳደሩት ነቢይ ምን አይነት ክብርና ምን አይነት ሀብት ሊኖራቸው እንደሚገባ as a person ማለት ነው። ዝም ብላችሁ አስቡት። አንድ ሰው ከፍተኛ ደረጃ ላይ ያለ ብላችሁ አስቡ። ማንም ሰው በሱ ዊላያ ስር ወይም በሱ ቁጥጥር ስር፣ በሱ ግዛት ስር ባለበት አሕዋል ላይ ምን አይነት ሀብት ሊኖረው እንደሚችል አንድ ሰው ሊያስብ ይችላል። ረሱሉ ዓለይሂ ሰላቱ ወሰላም ግን በሞቱበት ሰዓት ما ترك دينارا ولا درهما። ሱብሓነላህ። ረሱል ዓለይሂ ሰላቱ ወሰላም በሞቱ ጊዜ ዲርሃምንም ዲናርንም ጥለው አይደለም የሄዱት። ከሳቸው የሚወረስ ዲናር ሰላቱ ወሰላም የሚወረስ ድርሃም አልነበረም። ሱብሓነላህ። በጣም የሚያጅባችሁ ነገር ነው የምነግራችሁ። ከሳቸው የሚወረሰው ዲን ብቻ ነበር። ከሳቸው የሚወረሰው ዓቂዳ ብቻ ነበር። ከሳቸው የሚወረሰው ሱና ነበር። ከሳቸው የሚወረሰው አላሁ ስብሓነሁ ወተዓላ በቁርአን ውስጥ የገለጸው እንጂ ከሳቸው የሚወረስ ዲናር፣ ከሳቸው የሚወረስ የመሬት ሀብት፣ ከሳቸው የሚወረስ ስልጣን፣ ከሳቸው የሚወረስ የምድር ላይ ከፍተኛ ያለው ቁጥር ያለው የገንዘብ ክምችት አልነበረም ረሱሉ ዓለይሂ ሰላቱ ወሰላም በዚህ ዓለም ላይ ትተው የሄዱት ማለት ነው። ውዶቼ፣ ዛሬ ፕሮግራሜ በዚህ ላይ ያጠነጠነ ስለሆነ ለመድገም ፈልጋለሁ። በመሀልም ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰላም አትርሱ። اللهم صل على سيدنا محمد صلى الله عليه وسلم። بارك الله فيكم። ዚድ ነኝ። صلى الله عليه وسلم። بارك الله فيك። فداك أبي وأمي يا رسول الله። ዓድናን ከማል بارك الله فيك፣ እንኳን ደህና መጣ። جزاك الله خير حبيبي አድናን ከማል፣ ወላሂ ቀልብ የሚሰብር በጣም እጅጉን የሚያስተምር ነገር ነው የለቀክልኝ። بارك الله جزاك الله خير። Live ብትገባ ደስ ይለኝ ነበረ። እኔም ራሱ ከአንተ ብዙ የምማረው ነገር አለ። ወላሂ በጣም የምንማርበት ሰው ነው። በቀጣይ ኢንሻአላህ የሆነ ጊዜ በዚህ ፕሮግራም ላይ፣ live ፕሮግራም ላይ ከሱ ጋር ለመግባት ሞክራለሁ ማለት ነው። እኔ ራሱ ብዙ ነገር መማር እፈልጋለሁ ከአንተ ወንድሜ አድናን ከማል። بارك الله فيك። ረሱሉ ዓለይሂ ሰላቱ ወሰላም ከሞቱ በኋላ አቡበክር ሲዲቅ ይመጣል። ተመልከቱ ውዶች፣ بارك الله فيكم። ረሱል ዓለይሂ ሰላቱ ወሰላም ሙተው ምን አይነት ድንጋጤ፣ ምን አይነት ስብራት ሊገጥማቸው እንደሚችል አስቡ። በዚህ አሕዋል ላይ ሆነው አቡበክር ሲዲቅ ረዲየላሁ ዐንሁ በቦታው ላይ ተገኘ። ረሱል ዓለይሂ ሰላቱ ወሰላም ተከፍነው ነበር። ከፈና ፊታቸው እንደ ኑር ያበራዎች ሱብሓነላህ። ፊታቸውን ገለጠና ግንባራቸውን ሳማቸው። ከዚያም እንዲህ አለ፣ بأبي أنت وأمي يا رسول الله አላቸው። አባቴም እናቴም ፊዳ ይሁኑልህና አንተ የአላህ ነቢይ፣ طبت حيا وميتا፣ በሕይወትም እያለህ ሙተህ እንኳን እንዴት ታምራለህ አላቸው። ሱብሓነላህ። ውዶች ተመልከቱ ምን አይነት ፍቅር እንዳላቸው ለነቢዩ ዓለይሂ ሰላቱ ወሰላም። بأبي أنت وأمي يا رسول الله طبت حيا وميتا፣ አባቴም እናቴም ፊዳ ይሁኑልህ በአንተ ፋንታ ይሰው ማለት እኮ ነው ውዶች። አባቴ በአንተ ፈንታ ይሙት፣ እናቴ በአንተ ፈንታ ይሙቱ ማለት ነው። አባቴና እናቴ ፊዳ ይሁኑልህ ማለት ተራ ንግግር አይደለም ውዶች። የመሰለ ነገር በዚህ ዱንያ ላይ የለንም። እንደ እናትህ የምትወዳት ነገር የለችም። ያቺ እናትህ ነው የምትለው። ተመልከቱ ውዶች፣ ምን አይነት ፍቅር እንዳላቸው ተመልከቱ። ከዚያም ምን አለ? በህይወትም እያለህ ሙተህ እንኳን እንዴት ታምራለህ ያ ረሱላላህ። ሱብሓነላህ አልዓዚም። ሰሓቦች በዚህ ደረጃ ከፍተኛ ፍቅር ያላቸው ነበሩ። ወንድሜ አድናን ከማል ባረከላሁ ፊክ ጀዛከላህ ኸይር። Share አድርጉት። በድጋሚ اللهم صل على سيدنا محمد፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋትን እናውርድ። ነቢዩ ዓለይሂ ሰላቱ ወሰላም ከንግግራችን በላይ ተግባራቸው የሚያልቃቸው ናቸው። ነቢዩ ዓለይሂ ሰላቱ ወሰላም እኛ ከምንገልጻቸው በላይ አላሁ ስብሓነሁ ወተዓላ ከፍ ያደረጋቸው ያላቃቸው ታላቅ ነቢይ ናቸው። اللهم صل على سيدنا محمد። አላሁ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ወደዚህ ዓለም የላከው በምንድን ነው ስንል ነቢዩ ጠቅለል አድርገው ምን ይላሉ? إنما بعثت لأتمم الأخلاق ይላሉ። እኔ የተላኩት መልካም ስብዕናን መልካም ስነ ምግባርን ለማሟላት ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ ከዚህ ጋር አያይዞ ያለውን point በዚህ መልክ ይገልጽልናል። ነቢዩ እንግዲህ የተላኩት መልካም ስብዕናን ወይም መልካም ስነ ምግባርን ለማስፈንና ለማሟላት ከሆነ እሳቸው በዚህ ነገር የተካኑ መሆን ይገባቸው ነበር። አላህም ስብሓነሁ ወተዓላ ይህን ሲነግረን ምን ይለናል? ወኢነከ ለዓላ ኹሉቂን ዐዚም፣ አንተ በታላቅ ስብዕና ላይ ነው የምትገኘው ብሎ ረሱሉ ዓለይሂ ሰላቱ ወሰላም ሲያመለከታለን ማለት ነው። ምንድን የምንማረው ውዶች? ነቢዩ ዓለይሂ ሰላቱ ወሰላም በንግድ ላይ ሂዱ ቀልጣፋና የተዋጣላቸው ነበሩ፣ በስራቸው ጊዜ ማለት ነው። በቤተሰቦቻቸው ላይ ብትሄዱ ቤተሰቦቻቸውን አፍቃሪ፣ እጅጉን መልካም ነገርን የሚውሉ፣ እጅጉን ለጋስ፣ እጅጉን ነበሩ። በጀግንነት ብትሄዱ በኡሑድ ጦርነት ላይ እንደተመለከታችሁት ማለት ነው፣ ረሱሉ ዓለይሂ ሰላቱ ሰላም ለጀግንነታቸው አቻ የሌላቸው ታላቅ ጀግና መሪ ነበሩ። በርህሩህነት ብትመለከቷቸው ነቢዩ ዓለይሂ ሰላቱ ወሰላም ያሰቃዩቸውን፣ በጣም ያስቸገሯቸውን፣ ከሀገር ያባረሯቸውን ኩፋሮች ኢዝሀቡ ፈአንቱም ጡለቃ ብሎ የለቀቁ ነፃ ያሉ የረሕመት ነቢይ ነበሩ። በየትኛውም angle ላይ ስትሄዱ ነቢዩ ዓለይሂ ሰላቱ ወሰላም ግን ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም እንክብካቤ በመስጠትም ብትሉ ባረከላሁ ፊኩም ውዶች፣ ባረከላሁ ፊኩም ሁላችሁም። አላሁ ስብሓነሁ ወተዓላ መልካም ጀዛችሁን ይክፈላችሁ። Share ማድረግ እንዳትረሱ በመሀል ማለት ነው ኢንሻአላህ። ረሱሉ ዓለይሂ ሰላቱ ወሰላም በየትኛውም angle ሂዳችሁ ስትመለከቷቸው ረሱሉ ዓለይሂ ሰላቱ ወሰላም ግንባር ቀደምና መልካሙ የተሻለው ነቢይ ሆኖ ታገኛቸዋላችሁ ማለት ነው። ለዚህም ነው አላሁ ስብሓነሁ ወተዓላ ወኢነከ ለዓላ ኹሉቂን ዐዚም፣ አንተ እኮ ያ ሙሐመድ ሰለላሁ ዐለይሂ ወሰለም በመልካም ስብዕና ላይ በመልካም ስነ ምግባር ቁንጮ ላይ ነው ያለው ይላቸዋል ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ ነው ረሱሉ ዓለይሂ ሰላቱ ወሰላም ከሁሉም በላይ ከፍታና ከሁሉም በላይ ክብር ከሁሉም በላይ ቃላት እንኳን ሊገልጻቸው የማይችል ክብር ይገባቸዋል የምንለው ማለት ነው። ምክንያቱም አላሁ ስብሓነሁ ወተዓላ በአኽላቅ ቁንጮን ያቆናጠጣቸው ታላቅ መሪ ታላቅ ነቢይ ነበሩ። ሌላው ረሱሉ ዓለይሂ ሰላቱ ወሰላም በዱንያ ላይ ያለውን አጠር አድርገን በዚህ መልክ ከተመለከተን አኺራ ላይ ስላለው point ደግሞ አጠር አድርጌ ለመግለጽ ልሞክር። እንግዲህ ሐዲስ ላይ ሁላችሁም እንደምታውቁት እኔ እንኳን የተማርኩ ሁኜ አይደለም፣ ሁላችንም እንደምንሰማው ከምንሰማው ነገር ተነስቼ አጭር ነገር ለመግለጽ ያክል ነው። በተለያዩ ሐዲሶች ላይ እንደተገለጸው በተለይ የሸፋዓ ሐዲስ እንግዲህ ትልቁ ሐዲስ ላይ ማለት ነው ረሱሉ ዓለይሂ ሰላቱ ወሰላም ምን አይነት ቦታ አላሁ ስብሓነሁ ወተዓላ በአኺራ እንደሚሰጣቸው ስንመለከት ሁሉም ነቢያቶች ዘንድ ሁሉም ህዝብ እየሄደ ሸፋዓ ሁኑን ይላቸዋል። አላሁ ስብሓነሁ ወተዓላ በተቆጣበት ጊዜ ላይ በየውመል ቂያማ ዓርደል ማሕሸር ላይ በተሰበሰብንበት ጊዜ ሁሉም እየሄዱ ለነቢዩ አደም፣ ነቢዩ ኑሕ ዓለይሂ ሰላም፣ ነቢዩላህ ኢብራሂም ዓለይሂ ሰላም እየሄዱ ሸፋዓ አድርጉን፣ ሸፋዓ ሁኑን፣ ከአላሁ ስብሓነሁ ወተዓላ አማሉን፣ አላሁ ስብሓነሁ ወተዓላ ለሁሉም ጀዛውን እንዲሰጠው ብለው በጠየቁ ጊዜ ረሱሉ ዓለይሂ ሰላቱ ወሰላም ዘንድ እስከሚደርሱ ድረስ ሁሉም ነቢያቶች የራሳቸውን ችግር በዱንያ ላይ ያሳለፉትን ጥቃቅን ነገራቶች እንኳን ቢሆን እየለቃቀሙ እኔ ብሬ ነበርና ተዓላ እኔን ራሱ ምን እንደሚለኝ በምን አውቃለሁ በማለት ሁሉም ነቢያቶች ትካዜና ሐዘን ውስጥ ይገባሉ። በወቅቱ ይህ ራሱ ጥያቄ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ይደርስና ረሱሉ ዓለይሂ ሰላቱ ወሰላም ሸፋዓ ሁኑን ያ ረሱላላህ ሸፋዓ አድርጉን ብሎ በጠየቁ ጊዜ አና ለሃ አሉ ረሱሉ ዓለይሂ ሰላቱ ወሰላም። አና ለሃ እሱማ አላሁ ስብሓነሁ ወተዓላ ለሱ የመረጠኝ ነኝ አሉ ረሱል ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ ለሸፋዓማ የመረጠኝ ነኝ፣ እኔ ሸፋዓ ሆናችኋለሁ ብላ በማለት ረሱሉ ዓለይሂ ሰላቱ ወሰላም ሸፋዓ ለማድረግ ለህዝባቸው አላሁ ስብሓነሁ ወተዓላ ዓርሽ ስር ሂደው ስጁድ ያደርጋሉ። ከዛም በኋላ ያለውን ሐዲስ ሁላችንም እናውቀዋለን ማለት ነው። እዚህ ላይ ረሱሉ ዓለይሂ ሰላቱ ወሰላም ከሁሉም ነቢያቶች በላይ የላቁ፣ ከሁሉም ነቢያቶች በላይ አላሁ ስብሓነሁ ወተዓላ የሸፋዓን ክብር የሰጣቸው ታላቅ ነቢይ መሆናቸውን ደግሞ እንመለከታለን ማለት ነው። ዱንያ ላይም አልፈው አኺራ ላይም ትልቅ ዋስትናችን፣ ትልቅ የሸፋዓ ማማ አላሁ ተዓላ ያደረጋቸው ታላቁ ነቢይ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከክብርም በላይ የኛ ህይወት ከኛ ህይወትም በላይ የሚገባቸው ነገር እንኳ ቢኖር ይገባቸዋል። روحي فداك يا رسول الله، فداك أبي وأمي يا خير الأنام። አላሁ ስብሓነሁ ወተዓላ በሳቸው መንገድ ላይ ሸሂድ የምንሆን፣ በሳቸው መንገድ ላይ ሰማዕት የምንሆን አላሁ ስብሓነሁ ወተዓላ ሁላችንንም ያድርገን ዱዓይ ነው። ባረከላሁ ፊኩም። ሁላችሁም መልካም ሀሳባችሁን እየገለጻችሁ ነው የምትገኙት። አላሁመ ሰሊ ዐላ ሰይድና ሙሐመድ። በመካከል ትንሽ share እያደረጋችሁ እረፍት እንወስዳለን ማለት ነው። በመሀልም ሰሉ ሰለም ነቢዩ ላይ ዓለይሂ ሰላቱ ወሰላም ሰለዋት ማውረድም እንዳትረሱ። ሁላችሁም share ማድረግና ነቢዩ ላይ ዓለይሂ ሰላቱ ወሰላም ሰለዋት ማድረስ እንዳትረሱ። اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد። ሁላችሁም ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋትን አውርዱ። ባረከላሁ ፊክ ወንድሜ አድናን ከማል። ኢንሻአላህ share ም አድርጉት፣ ሐሳቤ ከመቋጨቴ በፊት ማለት ነው። ኢንሻአላህ share share አድርጉት። ባረከላሁ ፊኩም። ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት ማውረድ እንዳትረሱ፣ share ም አድርጉት። ሌሎችም ጋሩ ማለት ነው። ፋጡማ ሙሐመድ እንኳን ደህና መጣሽ። ባረከላሁ ፊኩም ሁላችሁም። ፈቲያ አባነጋ ሰለላሁ ዐለይሂ ወሰለም፣ አላሁመ ሰሊ ዐላ ሰይዲና ወሐቢቢና ሙሐመድ። ሁላችሁም share እያደረጋችሁ በዚሁ አጋጣሚ ለሌሎችም share እያደረጋችሁ ነቢዩ ዓለይሂ ሰላቱ ሰላም share በማድረግ ሰለዋት በማውረድ ሌሎችም የነቢዩን ዓለይሂ ሰላቱ ሰላም ትልቅ ቦታ ይረዱ ዘንድ share እናድርግ። ባረከላሁ ፊኩም። በያለንበት አጋጣሚ፣ ባለንበት ህይወት መስክ፣ ባለንበት አሕዋል ሁሉ ነቢዩን በተግባራችን እንግለጣቸው። በምንተገብረው ነገር እሳቸውም የተገብሩትን በመተግበር የእሳቸውን ከፍታ፣ የእሳቸውን የአኽላቅ ማማ ላይ የመቆናጣታቸውን አኽላቃቸውን አሕዋላቸውን ሁሉ በተግባራችን ለመግለጽ እንሞክር። አንድ ደቂቃ ብቻ ነው ኢንሻአላህ። ባረከላሁ ፊኩም። ሰለዋት ማውረድ። اللهم صل على سيدنا محمد። ፋፊ ባረከላሁ ፊክ። ባረከላሁ ፊኩም ውዶች። اللهم صل على سيدنا وحبيبنا محمد። በነቢዩ ዓለይሂ ሰላቱ ሰላም ላይ ሰለዋት አውርዱ፣ share ም አድርጉት። ኢንሻአላህ ፕሮግራሜን ላገባድድ ትንሽ ነው የሚቀረኝ፣ ጥቂት ብቻ ነው ከእንግዲህ ጊዜ መወስድባችሁ ማለት ነው ኢንሻአላህ። الله فيك عدنان كمال። اللهم صل على سيدنا وحبيبنا محمد صلى الله عليه وسلم። اللهم صل على سيدنا وحبيبنا محمد كما صليت على آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد። እንግዲህ ረሱሉ ዓለይሂ ሰላቱ ሰላም እንደነገሩን ሰለዋት ትልቅ አለው፣ ትልቅ ድርሻ አለው። من صلى علي صلاة واحدة صلى الله عليه بها عشرا አሉ ረሱሉ ዓለይሂ ሰላቱ ሰላም። በእኔ ላይ አንድ ሰለዋትን ያወረደ አላሁ ስብሓነሁ ወተዓላ በ10 ሐሰና ያካክስለታል አሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋትን ማውረድ ትልቅ ሐሰና፣ ትልቅ አጅር የሚያስገኝ መልካም ነገር ነው ማለት ነው። ባረከላሁ ፊኩም። ወደ ሀገራችንና ወደ ዓለማችን እንመለስ ውዶች። እንግዲህ በተለይ በተለይ እንደዚህ ምዕራባውያን ማለት ነው በነቢዩ ዓለይሂ ሰላቱ ሰላም ዙሪያ ምን አይነት አካሄዶች ነው የሚጠቀሙት፣ በምን መልኩ ነው ነቢዩ ዓለይሂ ሰላቱ ሰላም እንዲጠለሹ የሚያደርጉት የሚለውን እንመልከት። አንደኛው ትልቁ ሚና ውዶች የሚዲያ ሚና ነው። ሚዲያ ላይ ብትመለከቱ ውዶች በጣም የሚያዓጅባችሁ ነገር ነው። ነቢዩን ዓለይሂ ሰላቱ ሰላም ለማጠልሸት ምን አይነት መንገድ ይጠቀማሉ? እስልምና negative ነገራቶች ብቻ እንዲነሱ ይደረጋል። ለምሳሌ ሙስሊም ሲባል ምን እንዲደረግ imagination ኑ ይሄ ሰው የሚመለከትበት angle ሙስሊሞች የሚል ነገር ሲነሳ ሙስሊሞችማ አሸባሪ ናቸው የሚለው point አእምሮ ውስጥ እንዲገባ ያደርጋሉ። ለምንድን ነው ሙስሊሞች ለምንድን ነው ሰው የሚገሉ ተብሎ ደግሞ መጠየቁ ስለማይቀር ያኔ እንደዚህ የሚያደርጉትማ ሙሐመድን ስለሚከተሉ ነዋ ይሏችኋል ማለት ነው። ተመልከቱ። ሰላም ለማጠልሸት ማለት ነው። እስልምናን ለማጠልሸት ማለት ነው። ስለዚህ ነው በሁሉም አጋጣሚ ላይ ሙስሊሙን ጠላት አድርጎ፣ ሙስሊሙን ነፍሰ ገዳይ አድርጎ፣ ሙስሊሙን ችግር ፈጣሪ አድርጎ ማንሳት የሚፈልጉት ማለት ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላምን ለማጠልሸት ትልቁ የሚጠቀሙት ነገር ስለሆነ ማለት ነው። ሚዲያ ላይ ብትመለከቱ ውዶች በጣም የሚያጅባችሁ ነገር ነው። የሆነ ነገር ታጥቆ ራሱን የሚያጠፋ፣ ሰውን የሚገል የሚያደርግ ሙስሊም አይነት imagination እንዲፈጠር ይደረጋል። የሚገርማችሁ ነገር ግን ወላሂ ነው የምላችሁ፣ በጣም የሚያጅባችሁ እንደዚህ አይነት ሰዎች እየተመለከቱት እየተመለከቱት በጣም መጥፎ ግንዛቤ ይኖራቸውና ከጊዜ በኋላ ግን በጣም የሚያጅባችሁ ነገር ነው የምነግራችሁ ውዶች፣ ሙስሊሙን ማህበረሰብ ሲመለከቱ፣ አላህ ደግሞ ሲያዳምጡ፣ ቁርአንን ሲያነቡ፣ የነቢዩን ዓለይሂ ሰላቱ ሰላም ሲራ ሲያነቡ ነቢዩ ዓለይሂ ሰላቱ ወሰላም ከሁሉም በላይ መልካም፣ ከሁሉም በላይ የአኽላቅ ማማ ላይ ሆኖ ያገኟቸውና ያሰልማሉ። በጣም የሚያጅባችሁ ነገር ነው ወላሂ ውዶች። እነዚህ ነገራቶች ሚዲያ ላይ ያለው የተለመደው ነገር ዓለም ላይ ያለው የነቢዩ ዓለይሂ ሰላቱ ወሰላም imagination እንዲቀየር ምክንያት ቢሆንም ሰዎች ወደ እስላም መለሱ፣ ሰዎች ሙስሊም የነቢዩ ዓለይሂ ሰላቱ ወሰላም ታሪክ ቢያነቡ ኑሮ ነቢዩ ማን እንደሆኑ በአጭሩ መረዳት ይችላሉ ማለት ነው። ስለዚህ የቤት ስራ አለብን ሁላችንም በያለንበት አጋጣሚ። እስኪ ለምሳሌ እኔ አንድ ስለ ነቢዩ ዓለይሂ ሰላቱ ወሰላም ማያውቅ ሰውን መጽሐፍ ገዝቼ አንብበው ብለው ነቢዩ ዓለይሂ ሰላቱ ወሰላም ማን እንደሆነ ትችላለህ፣ እስኪ ዝም ብለህ አንብበው ይጠቅማል ብዬ ብሰጠው ይህ ሰው ቢያነብ ነቢዩ ዓለይሂ ሰላቱ ወሰላም ይረዳል። ከዛ በላይ ግን እኔ በተግባሬ ታማኝ ብሆን፣ ማልዋሽ ቢሆን፣ ንግዴ ላይ በጣም ታታሪ ብሆን፣ በስራዬ ሁሉ ላይ ታታሪ ሁኜ፣ መልካም ስነ ምግባሬን ደግሞ እንደዚህ በግልጽ የምተገብር ሁኜ፣ ረሱሉ ዓለይሂ ሰላቱ ከተል ሁኜ ቢያገኘኝ ይህ ሰው እስልምናን የማይወድበት፣ እስልምናን የማይረዳበት ምክንያት የለም። በነገራችን ላይ ውዶች፣ ነገራቶች ከመረዳት ነው የሚጀምሩት። ለምሳሌ የሆነ ነገር ስትረዱ ነው ያንን ነገር ቦታው የሚገባችሁ ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም ቂማቸውን ለማወቅ፣ ቦታቸውን ለማወቅ አንድ ሰው ሙስሊሞች ይህን ነገር ለዓለም ማሳየት የሚችሉ በምን መልኩ ነው? በተግባር ነው። ነቢዩን ዓለይሂ ሰላቱ ወሰላም ማሳወቅ፣ ነቢዩን ዓለይሂ ሰላቱ ወሰላም በትክክል መግለጽ የምንችለው ማለት ነው። በያለንበት ጥግ ሁሉ፣ ባለንበት አጋጣሚ ሁሉ ረሱሉ ዓለይሂ ሰላቱ ወሰላም በተግባራችን የምንገልጽ፣ በህይወታችን የምንኖር፣ በዛ ላይም የምንሞት አላሁ ስብሓነሁ ወተዓላ ያድርገን። ውዶች፣ በድጋሚ ትንሽ እረፍት ላድርግ፣ አንድ ደቂቃ ብቻ share አድርገን ለሌሎችም እንዲደርስ ካደረግን በኋላ ፕሮግራሜን እቋጫለሁ ማለት ነው። ኢንሻአላህ share share አድርጉት፣ ሌሎችም ፕሮግራሙን እንዲታደሙት ማለት ነው። ኢንሻአላህ በያላችሁበት አጋጣሚም ስለ ነቢዩ ዓለይሂ ሰላቱ ወሰላም ስለ ነቢዩ ዓለይሂ ሰላቱ ወሰላም በንግግራችን ሳይሆን በተግባራችን በምግባራችን ለመግለጽ እንሞክር። አላሁመ ሰሊ ዐላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። አቡ አይመን ባረከላሁ ፊክ፣ ፋጡማ ባረከላሁ ፊኪ። ሁላችሁም አላሁ ስብሓነሁ ወተዓላ መልካም ስራችሁን ይውደድላችሁ። በተለይ ከሀገር ውጭ ያላችሁን ደግሞ አጠር ያለ መልእክት ለማስተላለፍ ልሞክር። ትንሽ ለማረፍ አንድ ደቂቃ ብቻ share ለማድረግ ነው። ኢንሻአላህ ባረከላሁ ፊኩም፣ share አድርጉት። ከሀገር ውጭ ያለን ሙስሊሞች ብዙ ነገራቶችን እንመለከታለን። ለምሳሌ የተለያዩ ሃይማኖቶች፣ የተለያዩ ማህበረሰቦችን የመግጠም probability አለ ከኢትዮጵያ በላይ ማለት ነው። ኢትዮጵያ ምንም ቢሆን ሀገሩ ስትመለከቱ ሃይማኖተኛ ስለሆነ መግባባት የሚመች condition ላይ ነው የምትገኙት። ነገር ግን ከሀገር ውጭ ሲሆን ደግሞ አልማንያዎች አሉ፣ ምንም ሃይማኖት የለም፣ ምንም እምነት የለም ብሎ የሚያምኑ አሉና ለእነዚህ ሰዎች እንኳን የእናንተ ተግባር value አለው ውዶች፣ ታማኝነታችሁ value አለው። የእናንተ እያንዳንዱ ምግባር value ይኖረዋል። እስልምናን ሰላታችሁ፣ ረሱሉ ዓለይሂ ሰላቱ ወሰላም የሚገልጹበት ተግባር፣ ረሱሉ ዓለይሂ ሰላቱ ወሰላም የምታንጸባርቁት ተከታይነት። ለምሳሌ ቀላል ነገር ልንገራችሁ። አንድ ንጉስ ነው ይባላል። በአንድ ወቅት ለስብሰባ የሙስሊሞች የሆነ ጊዜ ለስብሰባ ወይም እቃዎች አሉ አይደለ? እንደዚህ foreign ማለት foreign relation ኖች አሉ አይደል? እንደዛ ከሌላ ሀገር ጋር ማለት ነውና ይህ ሰው ይመጣል ወደዚህ ወደ ሙስሊሙ ሀገር ማለት ነው። ይመጣና ይህ ንጉስ ህዝብ ተሰብስበዋል። ፕሮግራሙ ካለቀ በኋላ የሰላት ሰዓት ሲደርስ አዛን ይባላል። አዛን ተብለው ሱናቸውን ሰግደው ልክ ኢቃም ተብሎ ኢማሙ ፊት ለፊት ቆሞ እስተው ሲላቸው ሁሉም ሰፋቸው ያስተካክላሉ። ተመልከቱ ውዶች፣ እስተው ሲላቸው መስመሩን ይዞ ቀጥ ብሎ ለሰላት ዝግጁ ሆኖ ይቆማል ማለት ነው። ይመለከትና በጣም ያዐጅበዋል። እኔ እኮ ጥቂት የሚሆኑ ወታደሮችን እንኳን ለማሰለፍ፣ ለጦርነት ማለት ነው፣ ለማሰለፍ ፍዳዬን ነው የማየው። ነገር ግን እስልምና ሱብሓነላህ አልዓዚም በአንዴ አንድ ኢማም ፊት ለፊት ቆሞ ሰዉ ሱፉፈኩም ወይም እስተው ሰፋችሁን አስተካክሉ ብሎ አንድ ንግግር ሲያስተላልፍ ሁሉም ባለበት ሰፍ አስተካክሎ ለሰላቱ ዝግጁ ሆኖ ይቆማል ማለት ነው። ይህ ምን ነው የሚያሳየው? በልብ መከተልን ነው የሚያሳየው። ውዶች አህባቦች ተመልከቱ። እስልምና ውስጥ ያለው ትልቁ value ምንድነው? ቀልብ ነው። ቀልብ በተግባር ደግሞ ሲያንጸባርቅ ያኔ ሙሉ የሆነ የኢማን መንጸባረቂያ point ይሆናል ማለት ነው። ባረከላሁ ፊኩም። ኢንሻአላሁ ተዓላ ከዚህ በላይ አላራዝምባችሁም። ለሌሎችም share ማድረግ እንዳትረሱ። ሁላችሁም በት አላሁ ስብሓነሁ ወተዓላ የነቢዩን መንገድ የምትከተሉ እኔንም የምከተል ያድርገኝ። እኔም ባወራሁት እናንተም በሰማችሁት የምትጠቀሙ ስብሓነሁ ወተዓላ ያድርገን። ፕሮግራሜን ምዘጋው በአንድ የቁርአን አያ ነው። ሁላችሁም በጽሞና አዳምጡት። ባረከላሁ ፊኩም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب فلن يضر الله شيئا وسيجزي الشاكرين. أعوذ بالله من الشيطان الرجيم. محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار وعد الله وعملوا الصالحات منهم وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما. الرحمن الرحيم. نون والقلم وما يسطرون ما أنت بنعمة ربك بمجنون. صدق الله العظيم. بارك الله فيكم. الله سبحانه በያላችሁበት ይውደድላችሁ፣ ያላችሁበት ጥግ ሁሉ አላሁ ስብሓነሁ ወተዓላ ይጠብቃችሁ። Share ማድረግ እንዳትረሱ፣ share ያላደረጋችሁ ማለት ነው። ኢንሻአላህ ሁላችሁ አላሁ ስብሓነሁ እኔም ባወራሁት እናንተም ባደመጣችሁት የምንጠቀም አላህ አድርገን። ፕሮግራሜን ጨርሻለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።